እንዴት ነው የማላለቅሰው? ልጄ መልሼ ልጄን አገኘኋት ብዬ ደስታዬን አጣጥሜ ሳልጨርስ እንደዚህ ሆና ሳያት እንዴት ነው የማላለቅሰው?
ይህ የመጨረሻ እድል ነው። እንዴትም ብለህ አስወግደው።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኝ።
ምንም አይነት ስህተት አልፈልግም።
እሺ፣ ታዛዥ ነኝ።
ምነው ስምህ ይጠፋል እንዴ?
ኧረ እኔ ሌባ አይደለሁም።
እየተከታተልከኝ ነው አይደል?
ማለት እንተዋወቃለን እንዴ?
እየተከታተላችሁ ነው እንዴ?
ኧረ እኛ እየተከታተልንሽ አይደለም።
ባትከታተሉ ነው የሚሻላችሁ።
እንዴ?
ባዩሽ የወሰደችው እርምጃ አሁን ላይ እንግዲህ ምናሴ እንዲያጠፈው እንግዲህ ትዕዛዝ ሰጥታለች ማለት ነው። ምናሴ ሰሞኑን ከእርግብ ጋር በመታየቱ የእርግብ ፍቅረኛ ነው በማለት እንግዲህ የወይዘሮ ባዩሽ ተላላኪ ማለት ነው። እንዲሁም ተደጋጋሚ ከእርግብ ጋር ስለታየ ብቻ ምናሴ የእሷ ፍቅረኛ ሊሆን ይችላል በማለት እንግዲህ አሁን ከራሱ ከልብስ ቤቱ ይወጣል። ስለዚህ ሲወጣ ማግኘት ትችላለህ፣ በዛሬው ቀን ግን መሳት የለብህም በማለት እንግዲህ አስጠንቅቃ ወይዘሮ ባዩሽ ለተላላኪዋ ተናግራለች ማለት ነው። እንዲሁም እንግዲህ ተፈጠዋል። እንዲሁም ያው ምናሴን ሲከተለው ነበረ። እውነት ምናሴ በዚህ part ከዚህ በኋላ እንግዲህ ኖላዊ ድራማ ላይ ያበቃል ወይንስ እንዴት ነው የሚለው ነገር እጅግ በጣም እንግዲህ አጓጊ ላይ ነው part ኡ ያለቀው ማለት ነው። ምክንያቱም ምናሴ በዚህ ጉዳይ እሱ እንትን ማለት የለበትም። በሆነ ምክንያት ተፈጥሮ ወይንም ደግሞ ሰው መቶበት ባለው ነገር ብቻ ግን ምናሴ መትረፍ አለበት ማለት ነው። በጣም ብዙ ነገሮች ስላሉት ማለት ነው። ስለዚህ ምናሴ መሞት የለበትም እያሉ ብዙ ሀሳብ አስተያየት የሚሰጡም አሉ። እንዴ ድራማው ለምንድን ነው ሁልጊዜ የሆነ ተንኮልና ጥፋት ብቻ ነው እያየንበት ያለ ነው ወይስ ተንኮል ነገር ነው ወይ የምንማረው? ለምንድን ነው በዚህ ልክ እንደዚህ ጥግ ድረስ የሚሄዱት ለምንድን ነው? ድራማው ምንም ተንኮል ብቻ ነው እያሉ ነው እንግዲህ ሀሳብ አስተያየት የሚሰጡት ማለት ነው። በነገራችን ላይ ዋና ማለት ነው ዋና የድራማው እንትን ስለ ሀንቾ ነበረ። አሁን ግን ዋነኛዋና እንትኗ ማለት ነው ወይዘሮ ባዩሽ እስከምትሆን ድረስ የወይዘሮ ባዩሽ ነገሮች እየገነኑ እንዲሁም ደግሞ እየሰፉ መጥተዋል ማለት ነው። ከጥፋት ላይ ጥፋት እየደራረበች እንዲሁም ደግሞ ይሄን ያክል መኮንንን አጥፍታ አሁን ደግሞ ምናሴን ማለት ነው የእርግብን ፍቅረኛ አገኘሁት ከአሜሪካ የመጣ የተባለውን እንደዚህ ብር እየሰጣት ያጠገባትን እሱን በመጀመሪያ ማጥፋት አለብን፣ ምክንያቱም ከዛ ቀጥለን ደግሞ እሷን እንቆነጥጣታለን በማለት እንግዲህ ወይዘሮ ባዩሽ ማለት ነው አስጠንቅቃ ለተላላኪዋ ተናግራ እንዲሁም ደግሞ 50,000 ብሯን ማለት ነው አስረክባ ተመልሳለች ማለት ነው። አዎ አይቼዋለሁ፣ አግኝቼዋለሁ፣ በቃ ዛሬ ከኔ አያልፍም በማለትም እሱም እንግዲህ ነግሯታል። አዎ ማለፍ የለበትም አሁን ስራህን መስራት ትችላለህ በማለት እንግዲህ ደግማ ደጋግማ አስጠንቅቀዋለች። እንዲሁም ደግሞ አሴርን እንዲሁም ተምቹን ማለት ነው አንድ ላይ ማየት የለባትም። አንድ ላይ ከታያችሁ እናንተን ስለምታውቃችሁ ስለዚህ ጉዳት ልታደርስባችሁ ትችላለች። ቢያንስ እንኳን አንድ ላታችሁ መትረፍ አለባችሁ በማለት አቶ ዘሪሁን ማለት ነው ለአሴር አስጠንቅቆ ነግሮታል። እኔ መሞት በፍጹም አልፈልግም በማለት እንግዲህ አሴርም እየፈራ ይገኛል ማለት ነው። ምክንያቱም የሴትዋን ክፋት ማለት ነው የወይዘሮ ባዩሽን ክፋት ጥግ ድረስ የተረዳው አቶ ዘሪሁን ብቻ ነው ማለት ነው። ሌሎቹ ማቆም እንችላለን ብለዋል። በነገራችን ላይ ማለት ነው አሴርም እናቆመው ብሏል። ነገሮቹ እየሰፉ ሲሄዱ እናቆመው ይህን ነገር በቃ ሀንቾም አልፈልጋቸውም ቤተሰቦችን ህይወቴን እንደዚሁ መኖር እፈልጋለሁ ከአቶ ኖላዊ ጋር በማለት ወስና ነበረ። ሲቀጥል አቶ ኖላዊም እኔ ልጄ የምትለየኝ እየመሰለኝ ነው፣ ስለዚህ በዚህ ጉዳይ ብናቆም ምን ይመስላል በማለት አቶ ዘሪሁንን ተናግሯል ማለት ነው። ሲቀጥል ደግሞ እንደዚያውም ተምቹም ነግሮታል ማለት ነው።
በቃ አኬ እንተዋውና ይህን ነገር በሙሉ እኛም አንተም ወደ አሜሪካ ተመለስ፣ እኔም ደግሞ የምወዳትን የማፈቅራትን እርግብ ጋር ፍቅሬን ልጨርስ በማለት እንግዲህ አጎቱን ጠይቆት ነበረ ማለት ነው። አጎቱ ግን እንዴት ይሄን ነገር በቀላሉ አንተወውም? እንደዚህ የሀንቾ ህይወት ብቻ እኮ አይደለም፣ ህይወቷን የእሷን የሆነ ነገር መቀማት እኮ ብቻ አይደለም። ይሄ ነገር ታስቦበት ሆን ብሎ ነው ከስር ከመሰረቱ እየተሰራ ያለው። ስለዚህ ማንና ምን የሚለውን ነገር ከመጀመሪያው ማወቅ አለብን። አንዴ የጀመርነውን ነገር ደግሞ ጥግ ድረስ መጓዝ አለብን በማለት እንዲሁም ደግሞ በዚህ እንትን ላይ በዚህ ታሪክ ላይ ህይወት ራሱ እስከ ማጥፋት ድረስ ደርሰዋል። የመኮንን ህይወት ጠፍቷል ብላችሁ አይደለ ወይ? ስለዚህ እንዴት ነው ይሄን ነገር ይቅር የምትሉት? ቀልድ ነው ወይ? እኛስ ምን ላይ እንደሆነ የት እናውቃለን? እኛን ወደፊት እነሱ እንደማያጠፉን በምንድን ነው እርግጠኛ የምንሆነው? ስለዚህ ይህን ነገር መመርመር ግዴታችን መወጣት አለብን። አንዴ ባልጀመር ነው እንጂ ከጀመርነው በኋላ ጥግ ድረስ መጓዝ አለብን በማለት እንግዲህ አሳስበዋል ሁላቸውም ማለት ነው። እነሱም እንግዲህ እሺ ብለው ተቀብለው አሁንም በድጋሚ ምርመራቸውን ቀጥለዋል ማለት ነው። ባዩሽ እንግዲህ ከስር ከመሰረቱ ማለት ነው ከወይዘሮ ሜላት ጋር ያላትን ጥላቻ ማለት ነው። ወይዘሮ ባዩሽ እንግዲህ ሁሌ የምለው ነገር ለወይዘሮ ሜላት በጣም ተንከሲስ ጓደኛ ነች። ወይዘሮ ሜላት ደግሞ ታማኝ ማለት ነው፣ ጥሩ ጓደኛ ነች ለወይዘሮ ባዩሽ ማለት ነው። ግን ደግሞ ወይዘሮ ባዩሽ እጅግ በጣም ልገሰግሳት ወይንም ደግሞ ልትጥላት፣ ትዳሯን ልትበትነው፣ ሀብቷንም በሙሉ ልትበትንባት የተነሳች የወይዘሮ ሜላትን የሆነ ነገር በቅናት ተነሳስታ ለራሷ ለማድረግ የምትጣጣር ነች ማለት ነው። ወይዘሮ ባዩሽ እንግዲህ ልጅ የላትም፣ በነገራችን ላይ ልጅ አልወለደችም እስካሁን ማለት ነው። ልጅ የላትም። በዛ ላይ ደግሞ ባሏ እጅግ በጣም ነው የሚቀነው። ስትወጣ የት ወጣሽ፣ ምን ለበሽ፣ የት ሄድሽ ምናምን የሚባል ነገሮች አሉ። እንግዲህ አቶ መስፍኔ ደግሞ ወይዘሮ ሜላትን እንደፈለገች ብትሆን ምንም አይመስለውም ማለት ነው። ደስ ይለዋል ስትለብስም ስታጌጥም፣ እንዲሁም በምታደርጋቸው በምትሰራቸው ነገሮች በሙሉ ደስተኛ ነው። ምንም አይቆጣትም፣ ምንም አያደርጋትም። ይንከባከባታል፣ ያከብራታል። ሲጀመር እሷ የምትለውን ነገር እንደውም ይቀበላታል ማለት ነው። እና ይሄ ነገር በሰላማቸው በቤታቸው በሰላም በመፍጠሩ በሙሉ እጅግ በጣም እየቀናች ትገኛለች ማለት ነው። እና ይሄን ሁሉ ተነስታ ነው ከዚህ በፊት እንግዲህ ወይዘሮ ሜላት የወይዘሮ ባዩሽ ጓደኛ በነበረችበት ሰዓት ወይዘሮ ሜላትን ሳታቃት ማለት ነው። ወይዘሮ ባዩሽ በመጀመሪያ አቶ መስፍኔ እንግዲህ የእሷ ጓደኛ ነበር፣ normal ጓደኛ ነበር። ግን ደግሞ ያው ወይዘሮ ሜላትን ስታስተዋውቀው ወይዘሮ ሜላትን አፍቅሮ ቁጭ ብሏል አቶ መስፍኔ። አፍቅሮም እንደዚህ ለትዳር በቅቶ የሚያማምሩ ልጆችን ወልደው በደስታ አብረው እንግዲህ ሀብት ኑሯቸው ነገር ተቀይሮ በሙሉ በደስታ ይኖራሉ። ግን ደግሞ ወይዘሮ ባዩሽ አቶ መስፍኔን ትወደው ታፈቅረው ነበረ። እሱ ግን አይፈልጋትም ነበረ። ምንም ደግሞ እንደምትወደው ምንም የሚያውቀው ጉዳይ የለም ማለት ነውና ይሄን ያክል ነው። በቅናት ተነሳስታ የኔን ፍቅረኛ እሷ ወስዳለች፣ እኔ ወደው ነበር አፈቅረው ነበር፣ ግን ደግሞ እሷ እጅግ በጣም ጠንካራና ሰራተኛ ቆራጥ ስለሆነች አቶ መስፍኔ ወዷታል በማለት ነው እንግዲህ ለእርግብ የተናገረችው ማለት ነውና በዚህ በቅናት መንፈስ ተነሳስታ ነው እንግዲህ የራሷን የሆነች ጓደኛዋን ለመጣል የፈለገችው። እንዲሁም ደግሞ የራሷን የወንድሟን ልጅ አምታ የሀናን ታሪክ በመስረቅ ስለ ሀና እንግዲህ የት ድረስ ሂዳ ስለ ሀና ጉዳይ እንዳጣራች ሁላችንም የምናውቀው ጉዳይ ነው ማለት ነው። ያው አቶ ኖላዊ በታመመበት ሰዓት አዲስ አበባ በነበረበት ሰዓት ማለት ነው ስለ አቶ ኖላዊ እንደገና ደሴ ድረስ በመሄድ ማለት ነው ስለ ሀንቾና እንዲሁም ደግሞ ስለ ኖላዊ በደንብ አጣርታ ምን ብላ በቃ ነገሮችን በሙሉ ከስር ከመሰረቱ አውቃ ነው ወደዚህ ነገር የገባችው ማለት ነውና ደጋግማ ለእርግብ የምትላት ነገር እኔ ዝም ብዬ ይህን ስራ አልጀመርኩትም፣ ጥግ ድረስ መሄድ አለብኝ፣ ይህን ነገር እንድታበላሽብኝ ፍቅረኛ ወንድ ምናምን እያልሽ ደግሞ ወዲ ወዲ እያልሽ እንድታበላሽብኝ አልፈልግም፣ ማንም እንዲያውቅ አልፈልግም፣ አንቺም እኔም እንጠቀማለን። እንዲሁም አሁን ላይ አንቺ በጣም ተመችቶሻል፣ እንደዚህ ቲማቲም የመሰለ ፊትሽን ራሱ እንዴት እንዳማረበት፣ ስለዚህ አርፈሽ ብንሰራ ይሻላል፣ እርግብ ስነ ስርዓት ያዥ እያለች እንግዲህ ደጋግማ ስትቀጣት ነበረ።
እርግብ አሁን ላይ እያፈነገጠች ነው። ከወይዘሮ ባዩሽ ሀሳብ ለመውጣት እየጣረች ትገኛለች ማለት ነው። ምክንያቱም ወይዘሮ ባዩሽ የምትላትን ነው የምታደርገው ማለት ነው። በእርግጥ እርግብም በጣም ተንኮለኛና እሷም ገንዘብ ወዳጅ እንደሆነች ሁላችንም የምናውቀው ጉዳይ ነው። ግን ደግሞ ወይዘሮ ባዩሽ እጅግ በጣም ነው የምትጫናት። ይህን ነገር አድርጌ፣ ይህን ነገር ጠይቂ፣ ይህን ነገር አንጪ እያለቻት እንግዲህ ታሰቃያታለች ማለት ነው። እና የክፋቷ ጥግ በጣም ነው የገረማት ለሷ ማለት ነው። ግን እኔ እኮ የእሷ ልጅ ነው ራሱ የምመስለው፣ የአባቴ ልጅ ሳይሆን እኔ ራሱ የወይዘሮ ባዩሽ ልጅ ነው የምመስለው፣ እኔ ራሱ በጣም ክፉ ነኝ እያለች ራሷንም እየታዘበችው ትገኛለች ማለት ነው። እና እርግብ በባለፈው እንግዲህ ወይዘሮ ባዩሽን አስጠንቅቃት ነበር ማለት ነው። አርፈን የምንሰራ ከሆነ አርፈን እንስራ። ስለዚህ ደጎስ ያለውን ነገር አንቺ እንደምትወስጂ ሁሉ ነገሮቹ በሙሉ ችግር ሲመጣም ወደ አንቺ እንደሚመጣ ወይንም ደግሞ እንደሚዘነብልና እንደሚበዛ አትርሺ በማለት እንግዲህ ወይዘሮ ባዩሽን አስጠንቅቃታለች ማለት ነው። ምክንያቱም የሆነ ነገር እፈጥራለሁ ወይንም ደግሞ አደርጋለሁ ብትይ ከኔ ጋር እንግዲህ አንቺ የምታደርጊውን ነገር በሙሉ እኔ አውቃለሁኝ። ስለዚህ ከዚህ በፊት ራሱ ማለት ነው ማርቆሱን እንደገደልሽው አውቃለሁኝ፣ ያለውን ነገር በሙሉ ለፖሊስ አሳልፌ እሰጥና እዚያው እስር ቤት ትወረወር ያለሽ በማለት እንግዲህ ለወይዘሮ ባዩሽ ተናግራ ነበረ። ወይዘሮ ባዩሽ እጅግ በጣም ነበር የደነገጠችው። እንዴት እንደዚህ ትናገሪያለሽ? እኔ ማንን ገድዬ ነው? ሲቀጥልስ ማን ነው እንደዚህ አይዞሽ ያለሽ? በማለት በዚህ ተነስታ ነው እንግዲህ ወይዘሮ ባዩሽ እንደዚህ የተወጠረችው ወይንም ደግሞ እንደዚህ ለእኔ ልትመልስልኝ ንግግር ልታደርግልኝ የቻለችው ማን ነው? ከኋላዋ ከጀርባዋ አይዞሽ አላት። ይሄ አሜሪካ የመጣ የተባለውን የእሷን ጎረምሳ ማጥፋት አለብኝ በማለት እንግዲህ ተነሳስታ ነው እርግብ ጋር በመሄድ 50,000 ብር እፈልጋለሁኝ በማለት 50,000 ብር የትም ሆነሽ አንጪው፣ እኔ ወይዘሮ ሚላት አሁን ብር አትሰጠኝም፣ ምክንያቱም ስራም እየሰራው ስለሆነ በማለት የትም አንጪው የትም 50,000 ብር ግን እፈልጋለሁ በማለት ወይዘሮ ባዩሽ አስጠንቅቃት ነበር። እርግብም ደግሞ እንግዲህ ከአሜሪካ የመጣ ጓደኛዋን ፍቅረኛዋን ማለት ነው ተምቹ ጋር ትደውልና 50,000 ብር እፈልጋለሁኝ፣ ስለዚህ 50,000 ብር እንድሰጠኝ እፈልጋለሁ። ተምቹም እንግዲህ 50,000 ብር የት አገኛለሁ በማለት እንግዲህ ትንሽ አቅማምቶ ነበረ። ግን ደግሞ ይህን ነገር በስነ ስርዓት ስለጀመሩ የግድ መጨረስ ስላለባቸው አቶ ዘሪሁን ማለት ነው ራሱ ከራሱ ብር 50,000 ብር በመስጠት አምቶም እንዲሁም ለእርግብ ሰጥቷታል። እርግብም አሳልፋ ለወይዘሮ ባዩሽ ሰጥታለች። ስለዚህ በዚያ በሰጠችው ብር እሷን እንዲከታተላትና ወይንም ደግሞ የእሷ ፍቅረኛ የሆነውን ተምቹን እንዲያጠፋ ለተላላኪው ከፍለዋለች ማለት ነው። በስተመጨረሻም እንግዲህ ምናሴን እየተከታተለው ነው። ምናሴ ይሞታል ወይንስ ደግሞ ይኖራል የሚለውን ነገር እንግዲህ ፊልም ነው በነገራችን ላይ፣ ግን ደግሞ እጅግ በጣም ያጓጓል ማለት ነው። እና ምናሴ ምን ይሆናል የሚለውን ነገር ምናሴ ማለት በህይወት ከሌለ እጅግ በጣም ነው እንትን የሚለው። ሲቀጥል አስባችሁታል፣ በቅናት ተነሳስታ ማለት ነው የጓደኛዋ ልጅ ራሱ አስገደለች መባል ራሱ በጣም ከባድ ነው የሚሆነው ማለት ነው። በእርግጥ ህይወታቸውን በሙሉ እጅግ በጣም እየበጠበጠች ትገኛለች። በጣም ደግሞ አስመሳይ ነች ማለት ነው። እና እንደዚህ አስመሳይ የሆኑ ጓደኞች አሉ ከራሳችን ካጠገባችን ሆነን ማለት ነው። የሆነ በቃ ካጠገብ ያለ ወይንም ደግሞ የቅርብ ሰው ነው የሚጎዳቸው የሚባለው ከእንደዚህ አንጻር ነው ማለት ነው። እና ይህን ነገር አደረገችው ማለት እጅግ በጣም ወይዘሮ ሜላትን በጣም ልቧን ነው የምሰብራት። እና በዚህ ጉዳይ ይሄን አድርጋ እንኳን ራሱ እሷ እንደሆነች ራሱ ላይነቃ ይችላል። ግን ደግሞ እርግብ ሰው እንደሚከታተላትና የእሷ ሰዎች እንትን እንደሚሏት እንግዲህ ለሀንቾ ተናግራለች። ሀንቾ በእርግጠኝነት ይሄ ነገር ከተፈጸመና እንዲሁም ደግሞ ምናሴን የሚያሳጣቸው ከሆነ በእርግጠኝነት ሀንቾ ከእርግብ ጋር ትመሰክራለች ብዬ አስባለሁኝ። ሲቀጥል ደግሞ እርግብም ጸጸቱ በጣም ስለሚከብዳት እውነቱን የምትናገር ይሆናል፣ እውነቱን የምታወጣ ይሆናል ብዬ አስባለሁኝ። እንግዲህ ሁላችንም በጉጉት የምንጠብቀው ይሆናል። ከእንደዚህ ክፋት ጓደኞች ፈጣሪ ይጠብቀን ነው የሚባለው። ሌላ ምን ይባላል? ውድ ቻናሌ ተከታታዮቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።